የኦሮሚያ ዋና ከተማ የኢትዮጵያውያን መናገሻ፣ የአፍሪካውያን መናገሻ፣ የፌዴራል መንግስቱ መቀመጫ ነው። በመጀመሪያ ደረጃ የኦሮሚያ ዋና ከተማና የኦሮሞ ከተማ መሆኑን ማወቅ አለብህ። ይህን ስታረጋግጥ ነው ስለ ሌላ ነገር የምታወራው። አንተ የአማራ ክልል ከሌሎች ክልሎች የተለየ ምንም አይነት ማስታወቂያ የምታወጣበት ምንም አይነት ground የለህም። ምንም አይነት ማለት ነው። አፋር ክልል፣ ሶማሌ ክልል፣ ቤኒሻንጉል ክልል፣ ትግራይ ክልል ለምን አይወጣም ማስታወቂያው? ለምን? ስለምን? በፍጹም በታሪክም በምንም አትችልም። ይሄንን በምንም ነገር ማለት ነው። በዚህ ጉዳይ ላይ የኦሮሞ ሕዝብ ይደራደረኛል ብለህ የምታስብ ከሆነ በጣም አደጋ ነው የምትፈጥረው። ለውጥ ጅኒ እንቅፋት ቆለጥ ይዘህ ጠፋ። ከዚህ ቆርጠን ነው ምንጥልህ። ከአማራ ጋር መኖር በራሱ በሽታ ነው፣ በራሱ ማለት ነው። ሌላ ነገር አይደለም። የኦሮሞ ሕዝብ መብቱን አሳልፎ ይሰጠኛል። ዶክተር አብይ ጋር እዛ ሞዳ ሞዳለው የምትል ከሆነ ያንተን ዶክተር አብይ ይዘው ጎንደር ትገባለህ። ሚስቱ ቤተሰብ ጋር ይዘህ ትገባለህ። እየነገርኩ ነው። የኦሮሞ ሕዝብ በዚህ አይነት ሰፋጣ አያውቅልህም። በፊንፊኔ ጉዳይ ላይ የኦሮሞ ሕዝብ ሰፋጣ አያውቅም። የ120 ዓመት፣ የ127 ዓመት የትግል ማዕከሉ ፊንፊኔ ነው። ልብ አድርግ። የቆጡን አውርዳለሁ ብላ የብብቷን ታጣለች። የቆጡን አውርዳለሁ ብላ የብብትን ታጣለህ። ወሎ የኦሮሞ ነው ሲጀምር። እኛ የምንዋሰነው ከትግራይ ነው በራያ። ያቺን ጎንደር ቅማንት ነው የሚወስዳት። ባዶ ራቁትህን እንደምትቀር እወቅ። ባዶ ራቁትህን ማለት ነው። ባዶ ራቁትህን ትቀራለህ። ኦሮሞ በምንም አይነት ስሌት በታሪክም በምንም ከዚህ በኋላ በፊንፊኔ ጉዳይ ላይ ከማንም ጋር ለድርድር አይቀመጥም። ከማንም ጋር ማለት ነው። ኦዴፓ፣ ኦሮሞ ዲሞክራቲክ ፓርቲ መጥፊያው ነው። በዚህ ጉዳይ ከእናንተ ጋር ቁጭ ብሎ የሚነጋገር ከሆነ መጥፊያው ነው። የኦሮሞ ሕዝብ ይሄን አይቀበልም። ምንም አይነት negotiation፣ እቃቃ ጨዋታ፣ ያንተን በረራ እናት ቤት ይዘህ ትገባለህ፣ እዛ ተጠቅልለህ ትገባለህ። ይሄ ደግሞ የ3 ቀን ስራ ነው። No more than 3 days። አብሮ የሚያኖር ፖለቲካ የምንኖረው በፌዴራሊዝም እና በፌዴራሊዝም ብቻ ነው። እያንዳንዱ ክልል የራሱ ዋና ከተማ አለው። የፌዴራል መንግስት መቀመጫ መምረጥ ይችላል። ሌላ ቦታ መቀሌን ሲመርጥ መቀሌን ማድረግ ይችላል ዋና ከተማው። መቀሌን ሲያደርግ ግን መቀሌ የትግራይ ዋና ከተማ መሆኗን recognize አድርጎ፣ መብታቸውን ጠብቆ፣ የእነሱን ሕግና ደንብ አክብሮ ነው የሚኖረው የፌዴራል መንግስቱ እዛ ሀገር ውስጥ። ዋና ከተማውን ባህር ዳርን ከመረጠ ባህር ዳር የአማራ ዋና ከተማ መሆኑን አውቆ recognize ሰጥቶ የአማራ ክልል የሚያወጣውን ሕግና ደንብ አክብሮ ነው የፌዴራል መንግስቱ እዛ ውስጥ የሚቀመጠው። ጅግጅጋን መምረጥ ይችላል። ጅግጅጋን ከመረጠ የሶማሌ ክልል የሚያወጣውን ሕግና ደንብ አክብሮ ነው የፌዴራል መንግስቱ እዛ ውስጥ የሚቀመጠው እንጂ ነጥቆ፣ ቀምቶ፣ ዘርፎ፣ አፈናቅሎ ምንም አይነት መብት የለውም። የፌዴራል መንግስት ምንም አይነት መሬት የለውም። መቀመጫ ነው። በስምምነት ነው። ይሄ by negotiation ነው ዋና ከተማ የሚመረጠው። ሌላ መምረጥ ትችላለህ። ሌላ ከተማ መምረጥ ትችላለህ። የኦሮሞ ህዝብ በፊንፊኔ ጉዳይ ላይ አይደራደርም። ዛሬ የኦሮሞ ህዝብ በፊንፊኔ ጉዳይ ላይ ይደራደረኛል ብለህ፣ ለዚህ ነው ትላንትና የአማራ ክልል ኮሚኒኬሽን ምክትል ኮሚኒኬሽኑ ማስተዳደር ካልቻላችሁ ወይ ተማሩ ወይ ተመከሩ፣ ምክር ጠይቁን እኛም ብሏል። ምክትል ኮሚኒኬሽኑ በትላንትና ቪዲዮ ላይ ተናግሬያለሁ። ቆሻሻ እናንተ ባንዳ ባንዳዎች ናችሁ፣ ባንዳዎች ናችሁ። በጣሊያንና በእንግሊዝ አገር ያስወረራችሁ ባንዳዎች ናችሁ። ምንድን ነው አገር የምታስተዳድረው? ኦሮሞ ነው ሲመራ የነበረው፣ በአግባቡ የሚምራ ያለ አግባብ የሚምራ ማለት ነው። ከልጅ ኢያሱ አንስተ ኃይለስላሴ፣ ጀነራል ተፈሪ በንቲ፣ መንግስቱ ኃይለማርያም፣ ዛሬ ዶክተር አብይ፣ አምስቱ ኦሮሞ ነው።
ኢትዮጵያን ሲዘቀዝቅ የነበረው። የዛሬው ዶክተር አብይ ግን ይህን እድል አያገኝም። ይቺን እድል አይደለም ሊተገብራት ለማውራት ጊዜ የለውም። ለማውራት ይህን እድል አያገኝም። የዶክተር አብይ መንግስት ንቅንቅ ላለው ቢል ከዚህ ከበቀደም ካወጣው ማስታወቂያው ማለት ነው አንድ ስንዝር አጎላለው ቢል በተለይ የአፋን ኦሮሞ የፌዴራል language ይሆናታል። የፊንፊኔ ጉዳይ የኦሮሚያ ዋና ከተማነቷን በጽሁፍ በወሬ ብቻ ሳይሆን እንደ በፊቱ ማለት ነው። አሁንም ዋና ከተማ ነች በህገ መንግስቱ ሲጀምር ማለት ነው። አሁንም ዛሬም በህገ መንግስቱ የኦሮሚያ ዋና ከተማ ነው። በተግባር ሆኖ መገኘት መቻል አለበት። በተግባር። ከዚህ ውጪ ያንተ ምድረ ሰፋሪ ሁሉ እዛ ውስጥ ያለ ሰፋሪ ከዛ ጠራርገን ለማስወጣት የ3 ቀን ስራ ነው። 3 ቀን ማለት ነው። ከሌላው ብሔር ጋር እኛ ምንም አይነት ችግር የለብንም። ታሪካዊ ጠላት፣ የኦሮሞ ጠላት፣ የኢትዮጵያ ጠላት አማራ ነው። አገር ሲያፈርስ የነበረው አማራ ነው። ኤርትራ እንድትገነጠል ምክንያት የሆነው አማራ ነው። ጅቡቲ እንድትገነጠል ምክንያት የሆነው አማራ ነው። ኢትዮጵያን ያለ ወደብ ያስቀረው አማራ ነው። እየነገርኩ ነው። ዛሬ ግን ምንም የምትገነጥለው ነገር የለም። ራስህ ትገነጠላለህ። ራስህ ለዛውም ባዶ ራቆትህን። ቅማንት ጎንደር፣ የጎንደር የቅማንት ነች። አገው አገው ነው። ባህር ዳርን ይዘህ ትወጣለህ። ካንተ ጋር ከበሽታ ጋር አብሮ መኖር አይቻልም። መድኃኒት ያስፈልገዋል። በቂ የሆነ መድኃኒት፣ ዘላቄታ ያለው መድኃኒት ያስፈልገዋል።